ሰላም ለሁላችሁ፣ እንደምን አላችሁልኝ? የጌታ ኢየሱስ ክርስቶስ ሰላም ይብዛላችሁ በማለት ዛሬም እንደገና ሌላም የግሪክ፣ ግሪክ ዕብራይስጥ አይደለም፣ ዛሬ ግሪክ ነው። ግራ እንዳትጋቡ። ግሪክ የማንበብና አዳዲስ ቃላትን የመማር ጊዜያችን ነው። እንቀጥላለን። ዛሬ ይህንን ቃል እንማራለን። ቪዲዮ አንድ ወንድም ድምፅህ አይሰማም የሚል መልእክት እንትን ብሏል። ግን ቪዲዮውን እኔ upload ያረኩትን ስሰማው በደንብ ይሰማል፣ ድምፁ ይሰማል። እና ከእናንተ በኩል በደንብ ይሰማል ወይስ አይሰማም? ችግሩ ከእኔ ነው ወይስ ከዛ ወንድም ነው? Audio quality ው ጥሩ ነው ወይስ አይደለም? በዛ መልስ ምላሽ ብትሰጡና አብረን ብንሰራ፣ አብረን ብናስተካክለው በማለት በትህትና ልጠይቃችሁ እወዳለሁ። ከዛ በመቀጠል የዛሬ ትምህርታችን ይህችንን ቃል እንመለከታለን። ቃሉን ቃላቶችን እንትን ፊደላትን በመለየት ከዛ እናነባለን። የቃሉን ትርጉሙም እንማራለን። እቺ ፒ ናት። ፒ በእንግሊዘኛ ድሮ ስንማር pi pi እያልን ሂሳብ ላይ የምንጠቀማት ማለት ነው። ፒ፣ አልፋ፣ ኒ፣ ታቭ ታቭ፣ ኦሜክሮን። እቺ ኦሜክሮን ናት። ኦ ኦሜክሮን፣ ካፓ፣ ሮው። እቺ የምትመስለው ሮ ናት። ሮው፣ አልፋ፣ ታቭ ታፍ፣ ኦሜጋ፣ ሮ፣ ፓንቶ ፓንቶ ሁለት ቃላት ናቸው። ፓንቶ ፓንቶ፣ ክራቶር ክራቶር፣ ፓንቶክራቶር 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 ፓንቶክራቶር። በሉ እስኪ ፓንቶክራቶር ፓንቶክራቶር ፓንቶክራቶር። ፓንቶክራቶር ምንድን ነው? የት ላይ ይገኛል? የሚለውን ወደ አቶ ChatGPT እንሂድና እንጠይቀው እንጠይቀው። ተጠቀሙበት፣ ቋንቋ ተማሩበት። መጽሐፍ ቅዱስ የሚያስቸግራችሁን ጥያቄ ጠይቁት። በነፃ ነው፣ ምንም ችግር የለውም። ይሄን እንትን በሉ፣ ልጻፍ፣ WW ChatGPT ማለት OpenAI። Okay፣ ጥያቄ ask ነው የሚለው፣ ጠይቅ። እሺ ጥያቄም አለኝ። ኧረ ጥያቄ አለኝ የሰማይ ስባሪ የሚያህል። Who is Jesus called by the title? Okay፣ በግሪክ ልጻፈው። ግሪክ ነው ነው፣ ተው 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 ተው፣ እንትን እንዳት ግሪክ ፊደል እንትኔን በመቀየር ነው ምጽፍበትን እንትኔን ነው የቀየርኩት። ፓንቶ ክራቶር ወደ እንግሊዘኛ ልቀይረውና ጥያቄ ምልክቱን የግሪክ ጥያቄ ምልክቱ አስቸጋሪ ስለሆነብኝ ፓንቶክራቶር what does it mean? ምን ማለት ነው? አምጣልኝ አምጣልኝ፣ ChatGPT አምጣልኝ፣ ተጠቀሙበት። Okay፣ ምን ማለት ነው ፓንቶክራቶር? እየለቃቀመ ነው፣ ሊያመጣ ነው ሊያመጣ ነው። Yep፣ በዚህ ላይ እንትን አለ። Your feedback new ChatGPT። Okay፣ እዚህ ምን አለ? Response one በሁለት ክፍል አድርጎታል። Yes, Jesus is sometimes called Pantocrator። አዎ በእርግጥ ኢየሱስም በአንዳንድ ቦታ ላይ ፓንቶክራቶር in Christian tradition፣ በክርስትና አስተምሮት በቀደሙ አባቶቻችን፣ particularly in the context of Eastern Orthodox Christianity፣ ይህን በጣም የሚጠቀሙበት የምዕራባዊ ዓለም ኦርቶዶክስ ክርስቲያኖች ናቸው።
And it appears in the New Testament. ይህም ደግሞ በአዲስ ኪዳን ይገኛል። The title for God the Father፣ እግዚአብሔር አብም ይጠራበታል። Meaning of Pantocrator፣ የፓንቶክራቶር ትርጉሙ ምንድን ነው? The term Pantocrator comes from two Greek፣ ቅድም እንዳልኳችሁ ሁለት የግሪክ ቃላቶች ይመጣል። ፓን ወይም ፓንቶስ ማለት እንችላለን። እንትኑን የወሰደው ፓንቶ፣ ፓንታ፣ ፓንቶስ ማለት ሁሉ ማለት ነው። ሁሉ፣ ሁሉን ማለት ሁሉ። ፓን፣ ፓስ፣ ፓንታስ፣ ፓስ ምንድን? ሁሉ፣ ሁሉ ማለት everything፣ ሁሉም ነገር፣ meaning all። Okay፣ የት ላይ እናገኛለን? ይህንን ልውሰዳችሁ እና ላሳያችሁ፣ ዙረን እንመጣበታለን እየተማርነ ስለሆነ። John 1፣ ዮሐንስ 1፣ እስቲ ፓንቶ ፓስ ሁሉ የሚለውን ፓስ all things ይላል አይደል? እዚህ ላይ አያችሁ፣ እዚህ ላይ ይህን ነው። ፓንታ፣ ፓንታ ሁሉ፣ everything ሁሉም ነገር ማለት ነው። ፓንታ ዲያብቱ ኤጌነተው ሁሉ ነገር በእርሱ ሆነ። ሁሉ ዮሐንስ 1:3። ፓንታ ዲያፍቱ ኤጌነተው ሁሉ ነገር በእርሱ ሆነ። ካይ ሆሪስ አፍቱ ኤጌነተው ኡደ ኤን ሆ ጌጎነን ከሆነው ነገር ሁሉ፣ ከተፈጠረው ነገር ሁሉ ያለ እርሱ የተፈጠረ የለም። ፓንታ፣ ፓንታ፣ ፓንታ። ስለዚህ የመጀመሪያው ቃል ፓን፣ ፓንታ፣ ፓስ ማለት እንችላለን ማለት ነው። የት ነው? No, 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 no. Okay, what? Okay። ስለዚህ ይቅርታ እንትን አለ። ፓን ሁሉም ማለት ነው። ክራቶስ meaning power ማለት ነው። Strength ነው። በጥሬ ትርጉሙ ሁሉን ነገር በእጁ የያዘ ማለት ነው። በጥሬ ቃል በቃል ትርጉሙ ፓንቶክራቶር ማለት ምን ማለት ነው? ሁሉን ነገር በእጁ የያዘ ማለት ነው። ሁሉን ነገር በእጁ የያዘ ማለት ነው። ሁሉን ነገር በእጁ የያዘ፣ ሁሉን ነገር ምን ያለ በእጁ የያዘ ምን ይባላል? ፓንቶክራቶር ይባላል። ፓንቶክራቶር ይባላል። Okay፣ እሺ ልመለስና ላምጣው። ሁሉን ነገር በእጁ የያዘ ማለት ነው። ለምሳሌ ጌታ ኢየሱስ ምንድን ነው ያወጣሁት ነበር? አዎ አገኘሁት። ይኸውነት እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም ለዘላለምም አይጠፉም፣ ከእጄ ማንም አይነጥቃቸውም። ዮሐንስ 10:28። ዮሐንስ 10:28 ላይ ምን ይላል? ከእጄ ማንም አይነጥቃቸውም፣ አይነጥቃቸውም። እና እንቀጥላለን። ፓንቶክራቶር almighty, powerful፣ ሁሉን ቻይ የሚል ሲሆን በአብዛኛው የሚገኘው በመጽሐፈ ራእይ ነው። ለእግዚአብሔር አብም፣ እግዚአብሔር አብም ፓንቶክራት ተብሎ ይጠራል። ኢየሱስ ክርስቶስም ፓንቶክራት ተብሎ ይጠራል። The term underscores divine sovereignty፣ መለኮታዊ ሉዓላዊነትና የቃሉ ትርጉም የሚያስረግጠው መለኮታዊ ሉዓላዊነትና and omnipotence ሁሉን ቻይነትን። ፓንቶክራቶር የሚለው መለኮታዊ ሉዓላዊነትንና ሁሉን ቻይነትን ይይዛል። Here are the key places where it appears. እዚህ ላይ ነው እንግዲህ የምናገኘው። የተወሰነ ቦታዎች፣ ብዙ ቦታ ላይ ነው ያለው፣ ግን የተወሰነውን ይጠቅስልናል ChatGPT። Revelation 1:8፣ ራእይ 1:8፣ "I am the Alpha and Omega፣ እኔ አልፋና ኦሜጋ ነኝ፣ says the Lord ይላል ጌታ አምላክ፣ who is and who was and who is to come፣ ያለ፣ የነበረና የሚመጣ፣ the Almighty፣ the Almighty ሁሉን ቻይ የሆነው or ፓንቶክራቶር ይለዋል። Almighty የምትለውን the Almighty ኦ ፓንቶክራቶር ልውሰዳችሁና እናንበውና እስኪ no, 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 no፣ ይህንን ግሪኩን እንትን እንዳይልብኝ ነው። Blue Letter ራእይ 1፣ Revelation 1፣ Revelation 1:8። ይህንን ነው እንግዲህ የተረጎመልን። ምንድን ነው? Okay፣ ምንድን ነው የሚለው? ይኸው ኤጎ ኤሚ እኔ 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 ማለት ነው። ኤጎ እኔ፣ ኤሚ I am፣ I am እኔ፣ ቶ አልፋ አልፋ ነኝ፣ ካይ ቶ ኦሜጋ አልፋና ኦሜጋ ነኝ። አርኬ ካይ ቴሎስ መጀመሪያና መጨረሻ። ሌጌ ኦ ኪሪዮስ ጌታ እግዚአብሔር እንዲህ ይላል። ኦን የነበረ፣ ካይ ኦኤን ነው ያለ፣ ኦኤን የነበረ፣ ካይ ኦ ኤርካመነስ የሚመጣው፣ ኦ ፓንቶክራቶር፣ ኦ ፓንቶክራቶር፣ ሆ ፓንቶክራቶር፣ ሆ ፓንቶክራቶር ወይም ደግሞ the Almighty ሆ ፓንቶክራቶር። ሲን ቃሉን እንፈልገው። G አምጣልን፣ አምጣና አስተማራ። ፍርክስክስ እያደረግን ነው የምናየው። ሁለት ቃላቶች ናቸው እንትን ያለው፣ ሁለት ቃላቶች etymology፣ ሁለት ቃላቶች አያችሁ። ፓስ ፓን ቅድም ያልኳችሁ ማለት ነው፣ ሁሉ ማለት ነው። ክራቶስ ሁለት። ስለዚህ ሁለት ቃላቶች ነው ከአንድ ላይ ሆነው እንትን ፓንቶክራቶር፣ ፓንቶክራቶር፣ ፓንቶክራቶር ማለት ሁሉን ጥሬ ትርጉሙ፣ ጥሬ ትርጉሙ ሁሉን ነገር በእጁ መዳፍ ውስጥ የያዘ ማለት። ግሪክ እንደዚህ ለምንድን ነው ግሪክ ከባድ የሆነው? ምክንያቱም አንድ ቃል ብዙ ትርጉም ነው ያለው። ዝም ብሎ እንደኛ በላ በላ እንደዛ አይደለም። አንድ ቃል ብዙ ትርጉሞችን ነው የያዘው። ለዚህ ነው በምንማርበት ጊዜ በጣም ብዙ ነገር ነው የምንማር፣ ብዙ ነገር ነው አንድን ቃል ስንማር። ስለዚህ ኢየሱስ ክርስቶስ ምን ተብሎ ይጠራል? ፓንቶክራቶር ወይም በእንግሊዝኛ ፓንቶክራት፣ ፓንቶክራት ይባላል። ፓንቶክራቶር ማለት ሁሉን ነገር በእጁ የያዘ ወይንም ደግሞ Almighty ሁሉን ቻይ የሆነ መለኮት ምንድን ነው? መለኮታዊ ሉዓላዊነትና ሁለት ነው ትርጉሞችን፣ መለኮታዊ ሉዓላዊነትና ሁሉን ቻይነትን በአንድ ላይ፣ ሉዓላዊነት ገዥነትን ማለት ነው። ሁሉን ግዞ ችሎ ላይገዛ ይችላል አይደል? መግዛት። ይህ ግን ብዙ ነገሮችን ነው የያዘ ማለት ነው። ፓንቶክራቶር የሚለው መለኮታዊ ሉዓላዊነትና ሁሉን ቻይነትን አንድ ላይ አድርጎ የያዘ ነው። ስለዚህ ዮሐንስ 1:8 ላይ፣ ዮሐንስ ራእይ 4:8 ላይ the living creatures around the throne proclaim፣ አራቱ ሕያዋን፣ creatures የሚለው ትክክለኛ አይደለም። አራቱ ሕያዋኖች በዙፋኑ ዙሪያም እንዲህ ሲሉ holy, holy, holy፣ ቅዱስ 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 Almighty God or ኦ ፓንቶክራቶር አሉት። ምን አሉት? ኦ ፓንቶክራቶር፣ ሁሉን ቻይ የሆነው፣ ሁሉን ቻይ የሆነ ብለው ጠሩት። Who was and is and is to come፣ የነበረ ያለና የሚኖር። ይሄ የት ይወስደናል? ዘጸአት ይወስደናል። ዘጸአት ላይ ለሙሴ ሲገለጥ אהיה אשר אהיה ያለው በዕብራይስጥ ማለት ነው። ይህን በግሪክ ደግሞ ፓንቶክራቶር ያንን ነው፣ የነበረ ያለና የሚኖር ብሎ እንትን የሚለው። ራእይ 17፣ 11:17 ላይ፣ Revelation 15 ላይ፣ 15:3 ላይ Revelation 16 ላይ፣ 16 14፣ 16 7፣ 19። Revelation በአጠቃላይ ፓንቶክራቶር በሚለው በብዛት በብዛት እንትን ያለ ነው። ስለዚህ እዚህ ዋናው ChatGPT እንትን እንዳለልን፣ ትርጉሙን እንዳስቀመጠልን the term underscores፣ ይህ የሚለው ቃል የሚያስረግጠው ምንድን ነው? Divine sovereignty፣ መለኮታዊ ሉዓላዊነትን፣ and omnipotence፣ ሁሉን ቻይነት። መለኮታዊ ሉዓላዊነት ለእግዚአብሔር ልጅ ለኢየሱስ ክርስቶስ፣ ለእግዚአብሔር ለአባታችን፣ ልጁን እኛን ለወደደ፣ ዓለሙን ወዶ አንድያ ልጁን ለሰጠ ለአባታችን መለኮታዊ ሉዓላዊነት፣ ሁሉን ቻይነት። የኢየሱስ ልጁ መለኮታዊ ሉዓላዊነት፣ ሁሉን ቻይነት። ስለዚህ ዛሬ የተማርነው ቃል ምንድን ነው? ፓንቶክራቶር። ፓንቶክራቶር ማን ነው? ፓንቶክራቶር እግዚአብሔር አብ ፓንቶክራቶር ተብሏል። ኢየሱስ ክርስቶስም ፓንቶክራቶር። ወደፊት በደንብ ማንበብ ስንጀምር፣ ምክንያቱም ዝም ብዬ ብዙ ካበዛሁባችሁ ያደክማችኋል። እንቅልፍ እንቅልፍ ነው የሚለው ማታውቁትን ዝም ብዬ ብቀባጥረው። ስለዚህ ወደፊት ስንማር እያንዳንዱ እየወሰድ የት ላይ ነው ኢየሱስ ፓንቶክራቶር እንዴት ነው የተባለው እያልን በደንብ ስናነብ ገብተን እናያለን። ፓንቶክራቶር ማን ነው? ፓንቶክራቶር የእግዚአብሔር ልጅ ኢየሱስ። ፓንቶክራቶር ማን ነው? ፓንቶክራቶር እግዚአብሔር አባታችን አምላካችን። ስለዚህ ሁሉን ቻይ ነው። ሁሉን ነገር በእጁ የያዘ ነው። ይሄ ቃል መለኮታዊ ሉዓላዊ ነው። እግዚአብሔር መለኮታዊ ሉዓላዊ ነው። እግዚአብሔር ሁሉን ቻይ ነው የሚለውን ይናል። ኢየሱስ መለኮታዊ ሉዓላዊ ነው፣ ሉዓላዊ ነው። እንዲሁም ደግሞ ኢየሱስ ምንድን ነው? ሁሉን ቻይ ነው የሚል ትርጉምና ግሪክ እንደዚህ ነው። ልክ አንዱ ቃል በውስጡ ብዙ ትርጉም አለው፣ ብዙ ትርጉም አለው እና በ original ማወቅ ማለት በፈትፍቶ የተፈተፈተ መብላት ማለት ነው። ገጥም አድርጎ ፍትፍት ፍትፍት እንጀራ፣ ፍትፍት ማትወዳላችሁ? በቅቤ ፍትፍት ያማረበት ደስ እጅ የሚያስቆረጥም መብላት ማለት ነው። ይህን ይመስላል። በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ። የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። Bye bye።